ለመሄድ ወሰነ። ዲቭ አደይ እምቢ ስላለችው ከዚህ በኋላ የምቀርበት ምንም አይነት ምክንያት ስለሌለኝ ወደ ሀገሬና ወደ ቤተሰቦቼ መመለስ አለብኝ። ፍቅር አደይን አስፈራራቻት። እንደምንም ብለሽ ዲቭን ማስቀረት አለብሽ ብላ ስትላት አደይ ደግሞ እኔ በፍጹም አላደርገውም፣ ምክንያቱም እኔ አልወደውምም አላፈቅረውምም፣ ለሱ ስሜት የለኝም። ስለዚህ ምን ብዬ ነው ቅር ምለው? በኋላስ ደግሞ ምን ልትመልሽ ነው? ምን ልመልስ ነው? እስኪ ንገሪኝ። በፍጹም አላደርገውም፣ በፍጹም አላደርገውም ብላ ግግም አለች። ዴቭ ፍቅርን በጥፊ መታት። ከዚህ በኋላ አደይን ስትናገሪ አልፈልግም፣ ስለዚህ አርፈሽ ብትቀመጪ ይሻልሻል፣ ነገርኩሽ፣ በእሷ የመጣብኝ ማንንም አልምርም ብሎ ጠፈጠፋት። ኤላዬ በፍቅር አንገበገበ፣ በፍቅር ተቃጠለ ማለት ይቻላል። ምክንያቱም ዳይመንድ ከሊሊ ፍቅር ይዞኛል እያለ እቤቷ ወጣ ገባ እያበዛ ነው። እናም ይህን ነገር ያልወደደው ኤላ አንቺ የዋህና ሚስኪን ስለሆንሽ በፍጹም ልታቂ አትችይም፣ ነገር ግን እሱ እየተጠቀመብሽ ነው ያለው እና ሁለቱም ልጆች በፍጹም አልወደድኳቸውም። ቆይ ለምንድን ነው እንደዚህ የምታደርጊው? ከዛን ጊዜ ከዛን ሰዓት በኋላ ብዙ ነገር አድርገውን ደግሞ አለማፈራቸው አሁንም እኛ ቤት ይመጣሉ እንዴ? እሺ እሱም ይሁን ግን አሁን ለታ መጣ አከምሽው፣ ደግሞ ድጋሚ ምን አመጣው? ቆይ ለምንድን ነው እኔ አንቺን ማንም ሲናገርሽም ሆነ ከአንቺ ጋር ሲሆን አልፈልግም። ለምንድን ነው የማትረጅኝ? ሊሊ አላት። ሊሊም በጣም ይቅርታ፣ እኔ እኮ እንደዛ አድርጌ አላሰብኩትም ነበር። ለካስ አስቀይሜሃለሁ ማለት ነው እንዴ? በጣም እንጂ እኔ ልጆች በፍጹም እቤቴ እንዲመጡ አልፈልግም ብሎ ኤላዬ ሊሊን ሲነግራት፣ ሊሊዬ ደግሞ እሺ ችግር የለውም በቃ እረዳሃለሁ። ዳይመንድና ኤላ ተፋጠጡ። ለኪንጎ እየነገረው ልጅቱ እኮ በጣም ትለያለች፣ እንደውም እድለኛ ነው ማለት አልገባኝም። ስለምን እድለኛ ነው እንዴ? እስኪ ንገረኝ። ምንም ነገር ሳይፈጠር አይደል እንዴ ቤቷ እሱ ቤት ሰተት ብላ የገባችው ያለምንም ሰርግ ያለምንም ነገር እና ይህ ራሱ መታደል አይደለም እንዴ እያለ ሲለፈልፍ ይህን ሁሉ ያዳመጠው ኤላ የዳይመንድን ሲሎ አነቀው። እናም ከባድ ችግር ተፈጠረ። አደይ ዴቭን ቆይ ለምንድን ነው ቅር ማትይኝ? ለምንድን ነው የሆነ ነገር ማትይው? እስኪ ንገሪኝ። ይሄን ያህል አስቀይሜሻለሁ ማለት ነው? ይሄን ያህል አስቸግሬሻለሁ ማለት ነው እያለ ቢያባብላትም እንኳ እኔ እኮ ቅርብልህ ደስ ይለኝ ነበር። እናም ደግሞ ታውቃለህ አንተ ለእኔ ብዙ ነገሬ ነህ፣ ለእኔ ደግሞ ያለኸኝም አንተው ነህ። ነገር ግን በፍጹም እኔ ተስፋ ልሰጥህ አልችልም። የማላደርገውን ነገር አደርጋለሁኝ ብዬ ተስፋ ሰጥቼህ በኋላ የሆነ ነገር ቢፈጠር እንጂ እኔ እኮ ከጎኔ እንድትሆን እፈልግ ነበር። ምን? አዎ ከጎኔ እንድትሆንና አንተ ለእኔ መልካም ስለሆንክ እጅግ ደስ ብሎኛል። እናም ይሄን ነገር እወደዋለሁኝ። ነገር ግን በቃ ከሀሳብህና ከምንህም ላደናቅፍህ አልፈልግም። እና ደግሞ እኔ አሁንም ቢሆን የምወድህ በወንድምነት እንጂ በሌላ ነገር አይደለም። አንተ ደግሞ እሱን ነገር አትፈልገውም። ይህንን ነገር እንዳትሰማ ፍቅር፣ በቃ እኔ መሄድ አለብኝ ብሎ ብላ ስትል ከዛ ይህን የሰማው ዴቭ በጣም ደስ አለው። ይህንን ካንቺ መስማት ምን ያህል መታደል እንደሆ አንቺ አታውቂውም አደይ። እናም እንደዚህ ስላልሽኝ አመሰግናለሁ ዴቭ። ዴቭ ለአደይ ቀሚስ ገዛላት እና ሊዲያ እንዴ ይሄ ደግሞ የማን ነው ብላ ስትለው መቼም ላንቺ እንደማይሆን ታውቂያለሽ፣ ለአደይ ነው። ምን? አዎ ይገርማል። ግን አደይ ምን አይነት እድለኛ ነች ማለት ይሄን ያህል አመት እንኳ ለእኔ እህትህ ሁኜ አንድ ቀን ገዝተህልኝ አታውቅም። ለእሷ ግን ገዛህላት እንዴ? ታዲያ አንቺና አደይ አንድ ናችሁ እንዴ? እሷ እኮ እልቤ ላይ ማህተም ያላት ናት እና አንቺ ደግሞ እህቴ ነሽ። ስለዚህ ለአንቺ የሚገባውን ፍቅር ሰጣለሁ፣ ለእሷ ደግሞ ፈታ እንድንል ነው ወተን። እሺ አንዴ ቪዲዮ ልስራበት እንዴ? አንቺ እኮ ቪዲዮ ልስራበት ብለሽ በዛው ደግሞ የራስሽ ታረጊ ይሆናል እና አንቺን ስለማላምንሽ አንጩ ብሎ ከሊዲያ ላይ ነጠቃት። ሊዲያ ኤላ ጋ ሂዳ አልወጣም አለች። አስቸጋሪ ልጅ ሆናለች። እናም ቆይ አንቺ ያለሽበትን ረስተሽ አሁን ቤቴ ቤቴ ነው የምትይው ለምንድን ነው ብላ ሊሊን ተናገረቻት። ከዛ ኤላ ደግሞ ትሰምኛለሽ፣ እኔ በፍጹም ሊሊን እንደዚህ እንድትናገሪያት አልፈልግም። ከፈለግሽና ካልተመቸሽ አንቺ ራስሽ ጥርግ በይ ብሎ ከቤት አስወጣት። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነበር ቤተሰቦች ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። አደይ ድራማ እንደቀጠለ ይገኛል። እጅግ አስተማሪውና በጣም በጉጉት የምንጠብቀው አደይ እንደቀጠለ ይገኛል። እናም እስከ መጨረሻው ቪዲዮዬን አዳምጣችሁ ሀሳብ አስተያየታችሁን ደግሞ ቁጭ ቁጭ አድርጉልኝ ማለት ነው ውዶቼ። እና ነባሮቹ ስለምትከታተሉኝ ከልብ አመሰግናለሁ። አዳዲሶች ደግሞ subscribe እያረጋችሁ አበረታቱኝ ማለት ነው። እንግዲህ ዳይመንድ ለሮማንና እንዲሁም ላሹ እናት ገንዘብ ለመላክ ብሎ የሰረቀው ሰውዬ ጭንቅላቱን ብሎ በርንቆት ነበር። እናም የተፈረከሰው ዳይመንድ መንገድ ላይ ቁጭ ብሎ እንደ አጋጣሚ ኪንጎ መጣ። እንዴ አንተ አልሄድክም እንዴ ሲለው፣ እንዴት እሄዳለሁ? ሲጀመርም ቀልዴን ነበረ እና እየተከተልኩ ነበር። ቆይ አንተ ግን ለምን እንደዚህ ታደርጋለህ? ራስህን እስከ ማጣት ድረስ የደረስከው ለነሱ ነው። ቆይ ሌላ መንገድ የለም እንዴ ብሎ ሲለው፣ ምን ሌላ መንገድ አለ እስኪ ንገረኝ። እኔ እኮ ሮማን ማለት አብሮ አደጌ ናት፣ አሹም እንደዛው ወንድሞቼ ናቸው እና ያለኝ አማራጭ ይሄ ነው እያለ ሲያወራው ሊሊ መጣች። ምን ተፈጥሮ ነው ምን ተፈጥሮ ነው ስትል፣ አይ ምንም ወድቄ ማንጅራ መቺዎች መተውኝ። ምን ማለት ነው? አንቺ አታውቂያቸውም ማለት ሌላ ሰው መጥቶኝ ማለት ፈልጎ ነው። እና እንሂድ ሆስፒታል። ኧረ እኔ በፍጹም ሆስፒታልማ መሄድ አልፈልግም። እንዴ ቆይ ለምንድን ነው ሆስፒታል የማይሄደው ኪንጎ ብላ ስትጠይቀው ሆስፒታል አይሄድም አይሄድም፣ ካመመው ግን ነገ ይሄዳል። አይ እንደዛ አይደለም እና እሱ እኔ ይኸውልሽ ሊሊ እኔ ሆስፒታል አልወድም። ከልጅነት የማጀምሮ ነው ሆስፒታል የማልወደው እና ለዛ ነው። እሺ ለማንኛውም ና እንሂድና ቤት ፋሻ ምናምን ላድርግልህ እያለች ይዛው ወደ ቤት ስትሄድ ሊዲያና እንዲሁም ደግሞ ሶፋው ላይ ተቀምጦ ሊዲያ እየዘፈነች፣ ቆይ አንቺ ሴትዮ አደርሽ ደግሞ አሁንም ለመዋል ነው እንዴ? ግራ ገባኝ እኮ ለምን አትሄጂም ብሎ ሲላት፣ ቆይ ለምንድን ነው ግን ኤላ እንደዚህ ፊት የምትነሳኝ? እዛም እነሱ አይመቹኝ፣ እዚህም ደግሞ አንተ። ቆይ ምንህን ያስኩኝ? እኔ እዚህ ባድር። አይ በፍጹም አታድሪም፣ ሂጂ ነው ምልሽ። እንደውም አሁን ሊሊ ከመጣች ይደብራታል እያለች ሊሊ መጣች። ወይ ጉድ! ጭራሽ ሶፋው ላይ ወጥተሻል አሁንማ አረ ውረጂ ስትላት ይወረድልሻላ አሁንስ እያለች ማማረር ጀመረች። ከዛም አታማሪ እዩልሽ አርፌ እቀመጣለሁ ካልሽ ማንም አይነካሽ፣ አርፌሽ ተቀመጪ። አይ አርፌ አልቀመጥም ካልሽ ደግሞ ጥርግ በይ። ስለዚህ ስነ ስርዓት ብትይዢ ይሻልሻል፣ እንደዚህ ቅብጥ ቅብጥ ነገር አይመቸኝም ብላ ነገረቻት። ከዛም ሊዲያ ምንድን ነው ቆይ ይሄ ቤቱ የኤላ ነው፣ ለምንድን ነው እንደዚህ የምታደርጊው? አንቺ ትናንትና ገረድ አልነበርሽ እንዴ? ዛሬ አልፎልሽ እዚህ ኤላ ጋር ብትመጪ ብላ ስትላት በጣም ተናደደች ሊሊ። በጣምም ልቧ ተሰበረ። ከዛ ኤላ ትሰምኛለሽ በቃ ውጭ ብሎ አባረራት። በሌላ በኩል ፍቅር አደይን እንደምንም ብለሽ ልታስቀሪው ይገባል፣ በአንቺ ምክንያት ነው የሚሄደው ብላ ስትላት፣ በፍጹም በእኔ ምክንያት አይደለም። እናም ደግሞ እኔ ምን ላድርገው እስኪ ንገሪኝ። እኔ ቅር ብለውም እኮ አይቀርም፣ አንዴ ልቡ የሸፈተ ሰው አይቀርም። ስለዚህ አርፈሽ ብትቀመጭና እርምሽን ብታወጪ ይሻልሻል ስትላት፣ ቆይ አንቺ ማንሽና ነው እንደዚህ የምትናገሪኝ? አይ እኔ ማንም፣ እኔማ አደይ ነኝ፣ ግን የሚበጅሽንና የሚጠቅምሽን ነው። ዲቭ በአደይ ፊት ተናገረ። እናም ፍቅር ይኸውልሽ ከአንድ አይሉት ብዙ ጊዜ ላንቺ ብዙ ነገር ሰጥቼሽ ነበር፣ ጊዜ፣ ሁሉን ነገር። ነገር ግን አንቺ ያንን ነገር አልተጠቀምሽበትም። ማለት ምን አጠፋው? ይኸውልሽ አንቺና እኔን አንድ የሚያደርገን አንቺም እኔን ታፈቅሪያለሽ፣ እኔ አላፈቅርሽም። እኔ አደይን አፈቅራለሁ፣ አደይ ለእኔ ቦታ የላትም። እሱ አንድ ያደርገናል። ከዛ ውጭ ግን እኔ እጅሽን ተቀብዬሽ ጸባይሽን አስተካክሌ ተመለሽ ብዬሽ ብዙ ጊዜ ሰጥቼሽ ነበር። አንቺ ግን ያንን ከማድረግ ይልቅ ጭራሽ የብቻሽ ውሻ ሆነሽ ቀረሽ። እናም እኔ ደግሞ እንደዚህ አይነት ህይወት አይመቸኝም እና ይቅርታ አላፈቅርሽም አንቺን ብሎ ሲላት፣ ቆይ አንተ ግን አምኜህ ነበር፣ ድሮም ለካ አደይን ለማስቀናት እየተጠቀምክብኝ ነበር አይደል ብላ ስትለው፣ አይ ሁሉ እንዳንቺ እንዳይመስልሽ፣ አዎ አደይን እወዳታለሁ፣ ነገር ግን አንቺ ጋር የመጣሁት በስነ ስርዓቱ ነበር እና ትቀየር ያለሽም የእኔም ስሜት ደግሞ ይገለበጣል ብዬ ነበር። በፍጹም ግን እሷን ሊገለበጥ አይችልም። አደይ እኮ አንተን ሳይሆን ገንዘብህን ብላ ነው የመጣችው። እንደገና ደግሞ አሁንም ለገንዘብህ ነው እንጂ በፍጹም አትወድህም። አሁን ራሱ እዛ እነ ዳይመንድና እነ ኪንጎ ጋር ሂዳ እንዲሁም ሌሎች ወንዶች ጋር ትዳራልሃለች እያለች መሳደብ።